አንድ ሰፈር ላይ ወባ በሽታ ገባ። ወባ ሲገባ አንድ ወጣት ከዚህ እድናለሁ ብሎ አገር ለቅቄ እሄዳለሁ አለ። አባትም ምን አሉት? يا بني اجلس معنا፣ እኛ ጋር ቁጭ በል፣ يصيبك ما يصيبنا፣ የሚያገኘን ችግር ያገኘሃል፣ ጥለህና ትድባካ አሉት። በጭራሽ አለ። ተሳፈረና ተንቀሳቀሰ። መሀል ላይ ፀሐዩ ስላደከመው ከሆነ ዛፍ ጥግ ቁጭ ብሎ እንቅልፍ ገደም አለ፣ ሊተኛ አስቦ።
ሱብሓነላህ።
እዚህ በረሃ ላይ ያለ እባብ ድንገት መጣና ነደፈው፣ እዛው ላይ ሞተ። አባት በሰላም አገራቸው ተቀምጠው ይህ ዜና ደረሳቸው። በጣም አዘኑና ይችን ስንኝ ቋጠሩ። راح يبغي نجوة من هلاك فهلك والمنايا راصدات للفتى حيث سلك كل شيء قاتل حين تلقى أجلك። راح يبغي نجوة من هلاك فهلك፣ ሰላም እሆናለሁ ከሞት እድናለሁ ብሎ ልጄ ሄደ፣ فهلك ግን ሞተ። والمنايا ሞት እኮ راصدات للفتى حيث سلك፣ ለአንድ ሰው የትም ቦታ ቢሄድ ሞት ተከታትሎት ነው የሚመጣ፣ ይጠብቀዋል ቁሞ። كل شيء قاتل ሁሉ ነገር ላንተ ገዳይ ይሆናል። حين تلقى أجلك፣ አጀል ሲደርስ ሁሉም ነገር ላንተ ገዳይ ነው። ወድቀህ ትሞታለህ፣ ተጋጭተህ ትሞታለህ። ሁሉም ነገር ገዳይ ነው። ምነው ሰዓትህ ደርሷል። ከተወሰነልህ ሰዓት ከተወሰነልህ ቦታ አትወጣ።
በቃ ተወስነዋል።
ነገር ግን የት ነው የምንሞተው? አላህ መልስ ሰጠ። ولا تدري نفس بأي أرض تموت፣ አንዲት ነፍስ የምትሞትበትን ቦታ አታቅም ይለናል ስብሓነ ወተዓላ። ምንሞትበትን ቦታ አናቀውም። አላህ ሁላችንን ይዘንልን። ምንሞትበት ቦታ አላህ ዘንድ የተወሰነ ነው። ሞት ትንሽም ትልቅም አይልም፣ የእድሜ ክልል የለውም። ለየሁሉ ሰው ይዳረሳል። كان الحسن البصري يقول للشيوخ፣ ሐሰኑ ልበስሪ ታላቁ ኢማም ሼኾችን በእድሜ የገፉ አባቶችን ሲመለከት እንዲህ ሲል ይገስጻቸው ነበር። أيها الشيوخ፣ እናንተ አባቶች፣ ماذا وراء الزرع إذا بلغ إلا الحصاد፣ አንድ አዝመራ እኮ ከደረሰ ካበበ በኋላ መታጨድ እንጂ ምን ይጠብቀዋል? ምን እየተጠባበቃችሁ ነው?
መልስ።
ወጣቶች ደግሞ አላረጀንም ብለው እንዳይዘናጉ ወደ ወጣቶችም ይዞርና ምን ይላቸዋል? أيها الشباب፣ እናንተ ወጣቶች፣ أما رأيتم زرعا أكلته الآفة قبل أن يبلغ፣ እናንተ ወጣቶች አንድን አዝመራ በቅሎ አልቆ ፍሬ ከመስጠቱ በፊት ውርጭ የመታው አዝመራ አይታችሁ አታቁም? መሀል ላይ የተቀጨ። እናንተስ ምንድን ነው የሚያዘናጋችሁ? ለሁሉም ሞት ይመጣል።
ተዘጋጅለት።
فجاء جبرائيل إلى أشرف الأنبياء والمرسلين፣ ወደ ነቢያችን ጅብሪል መጣና መልእክቶችን ነገራቸው። فقال يا محمد፣ አንተ ሙሐመድ፣ عش ما شئت፣ የፈለግከውን ያህል የዕድሜ ክልል ኑር፣ فإنك ميت፣ ሟች ነህ፣ ትሞታለህ።
አይቀርልህም።
የየትኛውም ያህል የዕድሜ ክልል ኑር። واعمل ما شئت፣ የፈለግከውን ስራ ስራ፣ فإنك مجزي به፣ ትመነደዋለህ በዱንያም በአኺራ። አንዴ አንድ አላህን የማይፈራ ወጣት በበረሃ ትልቅ መኪና ይዞ ያልፋል። ሲያልፍ አንድ እንስሳ ሁለት እግሩን ወደ አስፓልት ዳር አድርጎ ተኝቷል። ይህ ወጣት በጎን ማለፍ እየቻለ መጣና ሁለት እግሩን ወጣበት። ይህን እንስሳ እግሩ ደቀቀ። እንዴት እንደሚጮህ እሰቡት። አላህ ግን ይህን ነገር እየተከታተለ ነበር። ይህን ወጣት አልተውም አላህ ስብሓነ ወተዓላ። ይሁ ሰው እዛው በረሃ ላይ መኪናው ተበላሸበትና ሊያስተካክል ሁለት እግሩን ወደ አስፓልት አውጥቶ ታች ሞተር ያስተካክላል። አላህ ስብሓነ ወተዓላ ሌላ መኪና ላከና ሁለት እግር በሁለት እግር አስከፈለው። واعمل ما شئت፣ የፈለግከውን ስራ፣ فإنك مجزي به፣ ትመነደዋለህ በዱንያም በአኸራም። ولعذاب الآخرة أشد وأبقى፣ የዛ ደግሞ የበረታ ነው የአኼራው። وأحبب من شئت፣ የፈለግከውን ውደድ አንተ ሙሐመድ፣ فإنك مفارقه፣ ትለያየዋለህ። ልጆችህን ውደድ፣ ባለቤትህንም ውደድ፣ እናትህንም ውደድ፣ ጓደኞችህንም ውደድ፣ ትነጣጠላቸዋለህ። ሐዲሱን ረዋሁ ሓኪም ወሰሐሐ።
ሞት ከመጣ የምትወደው ዘመድ አያድንህም፣ ጓደኛ አያድንህም። አላህ ስብሓነ ወተዓላ ይህን ሁነታ ቁርአን ላይ ሲገልጽልን እንዲህ ይለናል።
كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق.